ጀርመን ለዩክሬን የምትሰጠውን ድጋፍ እንደምታቆም ገለጸች። ሶስተኛ ዓመት ላይ የሚገኘው የሩሲያና ዩክሬን ጦርነት እንደቀጠለ ሲሆን ጀርመን ጨምሮ በምዕራባውያን ሀገራት ለዩክሬን ገንዘብን ጨምሮ የተለያዩ ድጋፎችን በማድረግ ላይ ናቸው። ዩክሬን ከሩሲያ የሚሰነዘርባትን ጥቃት ለመመከት ድጋፍ ከሚያደርጉላት ሀገራት መካከል ጀርመን ዋናኛ ስትሆን ከ2025 ጀምሮ ድጋፏ እንደምታቆም አስታውቃለች። ጀርመን ለዩክሬን የምትሰጠውን ድጋፍ የምታቆም ሀገሪት ያለባትን የብድር ጫና እየጨመረ በመምጣቱ ምክንያቱም እንደሆነ ሮይተርስ ዘግበዋል። አሜሪካ ለዩክሬን ከፍተኛ ገንዘብና የጦር መሳሪያዎችን ለዩክሬን ድጋፍ ከሚያደርጉ ሀገራት መካከል ቀዳማዊዋ ስትሆን ጀርመን በሁለተኝነት ላይ አሜሪካ ትቀመጣለች። ሩሲያ የጀርመን ቁጥር አንድ የጦር መሳሪያ አምራች ኩባንያ ኃላፊነት ለመግደል መሞከሯ ተገለጸ። ጀርመን በተያዘው የፈረንጆች በ2024 ዓመት ውስጥ ብቻ ለዩክሬን 8 ቢሊዮን የዩሮ ድጋፍን ማድረጓ በዘገባው ላይ ተጠቅሰዋል። ጀርመንን ጨምሮ በተለያዩ የአውሮፓ ሀገራት 300 ቢሊዮን ዩሮ የሩሲያ መንግስትን ሀብት እንዳይንቀሳቀስ የታገደ ሲሆን ይህ ገንዘብ ለዩክሬን መልሶ ልማት እንዲውል ጥረቶችን በመደረግ ላይ ናቸው። በጀርመን ከታገደው የሩሲያ መንግስት ሀብት ላይ በወለድ መልክ የሚገኘውን 4 ቢሊዮን ዩሮ ለዩክሬን ድጋፍ እንደሚሰጥ የብሔራዊ መንግስት ኦላፍ ሾልስ መንግስት አስታውቀዋል። በምርጫ ቅስቀሳ ላይ ያሉት ዶናልድ ትራምፕ ምርጫውን ካሸነፉ ለዩክሬን የሚደረገውን ድጋፍ እንደሚያቆሙ መናገራቸው አይዘነጋም። ትራምፕ አክለውም ፕሬዝዳንት ባይደን የአሜሪካን ገንዘብ ለዩክሬን መስጠት ሀብት አባክኗል ሲሉ የወቀሰው ሲሆን ስልጣኑን በያዙ ማግስት ጦርነቱን እንደሚያስቆሙ ቃል ገብተዋል።